በአዲስ አበባ ሀገረ ስብከት በቅዱስ ሚካኤል የስልጠና ማዕከል በሚገኘው የስብሰባ አዳራሽ ውስጥ ጥር 28 2014 ዓ.ም ዘለቄታዊ ሰላም በሽግግር ፍትህ በሚል መሪ ቃል ታላቅ የምክክር መድረክ ተዘጋጅቷል። በዚህ የምክክር መድረክ ላይ ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን ተገኝተው ፕሮግራሙን በጸሎት ያስጀመሩ ሲሆን፣ የዚህ መድረክ ዋነኛ ዓላማ አሁን ሀገራችን የምትገኝበትን ነባራዊ ሁኔታ መሰረት በማድረግ ትምህርት፣ ስነ ልቦናዊ ምላሽና ተጠያቂነትን ማዳበር ምን አይነት የጎላ ሚና እንዳላቸው ከሚመለከታቸው የቤተ ክርስቲያን አባላት ጋር ለመምከር የተዘጋጀ የአንድ ቀን አውደ ጥናት ነው። አክለውም ከአዲስ አበባ ሀገረ ስብከት የፍትህና ሰላም ቢሮ ጋር በመተባበር የተዘጋጀው ይህ ፕሮግራም ግጭቶችን በማስወገድ፣ ወንድማማችነትን በማስፈንና የተለያዩ የሀሳብ ተቃርኖዎችን በውይይት መፍታት ሀገራችን አሁን ካለችበት ሁኔታ እንዴት መላቀቅ እንችላለን የሚለውን ሀሳብ ለመዳሰስ ታስቦ የተዘጋጀ የምክክር መድረክ ነው። በተጨማሪም በዚህ ፕሮግራም ላይ የተለያዩ ጥናታዊ ጽሁፎች ሲሆን ዶክተር ኤፍሬም ተክሌ፣ ዶክተር መቅድም ተስፋ ሚካኤልና ዶክተር ሽመልስ ሲሳይ የተለያዩ ጥናታዊ ጽሁፎቻቸውን አቅርበዋል።
በቀላሉ ቅድም እንዳያችሁት በጣም ብዙ ትምህርት ቤቶች ስራቸውን አቁመዋል። በጣም ብዙ ተማሪዎች አካባቢያቸውን ጥለው ሄደዋል። በጣም ብዙ መምህራን ስራቸውን አቋርጠዋል። ስለዚህ የዕለት ተዕለት እንቅስቃሴያቸው ሙሉ ለሙሉ ተቋርጧል ማለት ነው። ከዚህ በፊት ከዚህ ጊዜ በኋላ እንዲህ እሆናለሁ ብለው ማሰብ የሚችሉ የነበረው አሁን ግን ምን ሊሆንብኝ ነው ብለው ስጋት ላይ ነው ያሉት። እና ግጭት የሚባለው ነገር አጠቃላይ መማር ማስተማሩ ላይ የሆነ አሉታዊ ተጽዕኖ የሚያሳድር ነው። ስለዚህ ግጭት ራሱ ትምህርትን ተጠቅሞ ማስቆም ያስፈልጋል የሚል ነው ማለት ነው። እንግዲህ ይህም ፕሮግራም በመጀመሪያ ሀሳቡን ያመነጨ ነው የካሻ በሚባለው ነው። ካሻ ማለት ጀርመን ሀገር ትምህርታቸውን በካድ አማካኝነት የተማሩ ተማሪዎች scholars ነን ማለት ነው። እና ይህንን ከ IMCS ኢትዮጵያ ጋር ሀሳቡን ተወያየን። ከዛ ከ Peace and Justice ጋር ተወያየን። ስለዚህ more of ብዙ challenge አልነበረም፣ rather ብዙ ድጋፍ ነበር የነበረው። ስለዚህ ለካሻ ብዙ ድጋፍ ያደረጉልን IMCS ኢትዮጵያ አንዱ ነው። ሁለተኛ የአዲስ አበባ ሀገረ ስብከት የሰላም ክፍል Peace and Justice ክፍል ትልቅ ድጋፍ አድርገውልናልና ሁለቱም ከልብ ላመሰግን እወዳለሁ።
የዚህ የምክክር መድረክ ዋነኛ ዓላማ ያው ሀገራችን ያለችበት ወቅታዊ ሁኔታ ይታወቃል። አለመረጋጋቶች፣ የእርስ በርስ ግጭቶች፣ እነሱን ተከትሎ ደግሞ ዘርፈ ብዙ የሆኑ ቀውሶችና ሰብአዊ መብት ጥሰቶች አሉ። እነሱን አስመልክቶ እንደ ሀገር፣ እንደ አንድ ዜጋ፣ እንዲሁም እንደ አንድ ክርስቲያን ዘላቂ የሆነ ሰላም እንዲመጣ በየሙያችን ምን አይነት አስተዋጽኦ ማድረግ ይጠበቅብናል የሚለውን በእያንዳንዳችን አእምሮ ዘንድ እንዲገባና ሁላችንም እንዲያሳስበን፣ ሁላችንም የመፍትሄው አካል እንድንሆን provoke ማድረግ ነው ወይም ደግሞ መቀስቀስ፣ ማነሳሳት ነው። ይሄ የምክክር መድረክ ገና የመጀመሪያችን ነው። የመጀመሪያችን ስንል ግን ከዚህ በኋላ በተከታታይ የምናደርጋቸው የመወያያ መድረኮች ይኖራሉ። በብዙ የሙያ ዘርፎች ጥናት ያካሄዱ፣ የተማሩ፣ ያስተማሩ፣ ሀገራቸውን በተለያየ ኃላፊነት እያገለገሉ ያሉ ወንድሞች እህቶች አሉን። ሁሉም በየሙያ ዘርፉ የሚችለውን አሻራ፣ የሚችለውን ጠጠር ለመወርወር የተዘጋጀበት ሂደት ነው ያለውና ከዚህ በኋላ ግን ቀጣይ ከአዲስ አበባ ወጣ ብለን የተለያዩ የማህበረሰብ ክፍሎችንም አቅርበን ተመሳሳይ የሆኑ መድረኮችን እያዘጋጀን የምንችለውን የምናደርግበት ሂደት ነው የሚኖረው።
በመጨረሻም ለመጀመሪያ ጊዜ የተዘጋጀውና ጥቂት የማይባሉ የከፍተኛ ትምህርት ተቋማት ተማሪዎች የተገኙበት ይህ ፕሮግራም የአንድ ቀን አውደ ጥናት መልካም ትውልድና ብቁ ዜጋን ከመቅረጽ አንጻር ሁሉም ሰው የበኩሉን ድርሻ መወጣት እንዳለበት ገልጸዋል።